ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮች፣ ከምድር እስከ ህዋ የተሰኘው ፕሮግራማችን ተጀመረ። ከስያሜው እንደምትረዱት ፕሮግራሙ በጣም ሰፊ የይዘት አድማስ ያለው ነው። ስለ ምድርና ከባቢዋ፣ ስለ ሥርዓተ ፀሐይና ፕላኔቶቹ፣ ከዚያም አልፎ ስለ ጽንፍ አልባው ህዋ ጭምር የምትረዱበትና ዕውቀትና መረጃ የምትገበዩበት ፕሮግራም ነው። ፕሮግራሙ በየሳምንቱ በዚህ ሰዓት ማለትም እሁድ ጠዋት ከ2 ሰዓት ከ10 ጀምሮ ይደመጣል። የፕሮግራሙ አዘጋጅና አቅራቢ ጌታቸው መላኩ ነኝ። ከፕሮግራማችን የሚያስፈልጓችሁን ቁም ነገሮች እንደምታገኙበት እምነታችን ነው። አብረን እንቆይ።
3, 2, 1, 0. All engine running. Liftoff. We have a liftoff.
የሰው ልጅ ጠያቂና ለጥያቄው መልስ ፈላጊ ፍጥረት በመሆኑ ይህ ተፈጥሮው ከሌሎች ፍጥረታት በተለየ ተፈጥሮንና አካባቢውን መረዳት አስችሎታል። ከመረዳት ባሻገርም ተፈጥሮንና ያላትን ሀብት ለእርሱ በሚያስፈልገው መልኩ ቀይሮ እየተጠቀመበት ይገኛል። ተፈጥሮን ለማወቅና ለመጠቀም በሚያደርገው ጥረትም ከምድር አልፎ እስከ ህዋ ዘልቋል። በተለይም በሰለጠነው ክፍለ ዓለም ዕውቀትም ፍላጎትም በእጅጉ ማደግ ከመቻሉም ባሻገር የምርምር አድማሱ እጅግ ሰፍቷል። ይህ ሁሉ ደግሞ የሰውን ሕይወትና ኑሮ ለማሻሻልና ለማቅለል መሆኑ አይካድም። ስለዚህ ኢትዮጵያውያንም እንደ ማንኛውም የዓለም ሕዝብ መሰልጠንና የኑሮውን መቅለልና መበልጸግን ይፈልጋሉ። ለመሰልጠን ደግሞ ሳይንስና ቴክኖሎጂን ማሳደግ፣ ለማሳደግም ተፈጥሮን ማወቅና መረዳት ያስፈልጋል። ከምድር እስከ ህዋ በተሰኘው በዚህ ፕሮግራም አስፈላጊ መረጃዎችን እናደርሳችኋለን። የዚህም ፕሮግራም መጀመር አስመልክቶ በዚህ በመጀመሪያው ፕሮግራም ከኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አቶ አብዲሳ ይልማ ጋር ቆይታ አድርገን ነበር። ስለ ኢንስቲትዩቱ በማስተዋወቅ ነበር ጭውውታችንን የጀመርነው።
አሁን ላይ ኢንስቲትዩታችን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በመባል ይታወቃል። ይህ ኢንስቲትዩት የኢፌዴሪ የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263 2014 መሰረት የቀድሞዎቹን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት እና የቀድሞ የጂኦስፓሻል ኢንፎርሜሽን ኢንስቲትዩትን በማዋሃድ የተመሰረተ ነው። እንግዲህ በዋናነት ተልእኮ የሚያተኩረው በ space ና geospatial መስኮች ምርምር ማካሄድ፣ ስልጠና መስጠት፣ የሰው ኃይል ልማት ማካሄድ፣ ከዚህ ውጭ ደግሞ መረጃዎችን በመተንተን ለውሳኔ ሰጪዎች፣ ለፖሊሲ አውጪዎች እሴት አከል መረጃዎችን ማቅረብ፣ የቴክኒክ ድጋፍ ማድረግ፣ ማማከር፣ ከሳተላይት ጋር በተገናኙ የሳተላይት ልማት፣ ሳተላይትን የማምጠቅ እና ከሚገኘው መረጃ የመጠቀም እነዚህን የመሳሰሉ ሰፊ ኃላፊነትና ተግባራትን ይዞ የተቋቋመ ኢንስቲትዩት ነው። ይህን ኢንስቲትዩት እንግዲህ አንደኛው የቀድሞ ስፔስ ኢንስቲትዩት ይባል የነበረው በህዳር ወር 2009 የተቋቋመ ነው። የጂኦስፓሻል ኢንፎርሜሽን ኢንስቲትዩት ግን ረጅም ታሪክ ያለው ነው። የ mapping agency ይባል ከነበረበት ከዛም በፊት ሌላ ስያሜ የነበረው እንደ ኢትዮጵያ አቆጣጠር በ1947 የተቋቋመ ረጅም ዘመን ያስቆጠረ ተቋም ነው። እነዚህ ሁለት ተቋማት ናቸው ወደ አንድ መጥተው ሰፊ የሰው ኃይል እና ሀብት ይዞ የሀገራችንን ልማት ለመደገፍ የተመሰረተ ተቋም ነው ማለት ነው።
በጥንቱ ዘመን ኢትዮጵያውያን የከዋክብት ጥናት ያደርጉ እንደነበር ይነገራል። ለምሳሌ ህዋና የህዋ አካላትን በተለይም ስርዓተ ፀሐይን መረዳት ባይቻል ኖሮ የዓመቱን ወቅቶች ፍርርቆሽና የቀን መቁጠሪያ ቀመርን መስራት አይቻልም ነበር። በመሆኑም እነኚህ ነገሮች የምርምር ውጤት ናቸው ማለት ነው። ይሁንና በዘመናዊው ዘመን የሰለጠነውን ዓለም ግኝቶች ከመጠቀም በዘለለ በኢትዮጵያ ብዙም የተሰራበት አይደለም።
Space አንድም በደንብ ያላሳደግነው፣ በደንብ ደግሞ ያልተጠቀምንበት ዘርፍ ነው። በነገራችን ላይ ለኢትዮጵያ የ space ፕሮግራም አዲስ አይደለም። ኢትዮጵያ የ space ፕሮግራምን በፕሮጀክቶች ደረጃ ማሰብ እና መተግበር የጀመረችው እንደ አውሮፓ አቆጣጠር ከ1957 አንስቶ ነው። 1957 ላይ ስፑትኒክ 1 የተባለችው የመጀመሪያው ሰው ሰራሽ ሳተላይት ወደ ህዋ ስትመጥቅ ጊዜ አንስቶ ኢትዮጵያ በዚህ የ space ፕሮግራም ውስጥ ተሳታፊ ነበረች። አዲስ አይደለም ለኛ። ሌሎች ሲጀምሩ ነው የጀመርነው። ያኔ በአሁኗ ኤርትራ ሀገር ውስጥ በአስመራ ከተማ በቃኘው ሻለቃ ለ space surveillance የሚያገለግሉ አንቴናዎች ተተክለው ነበር። በአሜሪካ ድጋፍ የተተከሉ ለ space surveillance የሚያገለግሉ አንቴናዎችም ጭምር ነበሩ። ከዛ በኋላ በቢሾፍቱም እንደዚሁ ሌሎች የተተከሉ መሳሪያዎች ነበሩ። በተወሰነ ደረጃም በኮርሶች ደረጃ በአዲስ አበባ ዩኒቨርሲቲ የትምህርት ፕሮግራምም ለመጀመር እንደዚሁ ጥረት ነበር ማለት ነው። እኛ በኢትዮጵያ ያለ የ space ፕሮግራምን በሶስት የታሪክ ምዕራፍ ከፋፍለን ነው የምናየው። የመጀመሪያው እንደ አውሮፓ አቆጣጠር ከ1957 እስከ 1975 ያለውን ጊዜ ነው። በዚህ ጊዜ ጥሩ ጅምር የነበረበት ነው። ምክንያቱም ያኔ ገና ሀገራት ወደ space ፕሮግራም የጀመሩበት፣ ፉክክር ይደረግ የነበረበት ጊዜ ነው። So ልክ ሲጀመር እኛም አብረን ጀምረናል ማለት ነው። So በኋላ ግን 1975 ማለት ደርግ ወደ ስልጣን የመጣበት ጊዜ ነው። ደርግ ወደ ስልጣን ከመጣበት ጊዜ አንስቶ እንደ አውሮፓ አቆጣጠር እስከ 2004 ድረስ የ space ፕሮግራም ምንም እድገት ያላሳየበት፣ ምንም አይነት እንቅስቃሴ ይሄ ነው የሚባል እንቅስቃሴ ያልተደረገበት ጊዜ ነው ማለት ነው። ሶስተኛው የታሪክ ምዕራፍ ደግሞ እንደ አውሮፓ አቆጣጠር ከ2004 የሚነሳው ነው። ከ2004 በተለይም የኢትዮጵያ የ Space Science Society የሚባለው በነ ተፈራ ዋልዋና ሌሎች ኢትዮጵያውያንም አንድ ላይ በመሆን ማህበር መስርተው ያደረጉት እንቅስቃሴ ይህን ጊዜ የ space ፕሮግራም ዳግም ያንሰራራበት ነው ብለን ነው የምንወስደው። እንደ መንግስትም ለዘርፉ እንደገና ተመልሶ ትኩረት መስጠት፣ ከዛ በእንጦጦ ቴሌስኮፖች እንዲተከሉ የማድረግ፣ የድህረ ምረቃ ትምህርቶችን እንደገና እንዲጀመሩ የማድረግ እንቅስቃሴዎች ከዛ በኋላ የመጡ ናቸው ማለት ነው። እነዚህ እንቅስቃሴዎች እየገፉ ሄደው እንደ አውሮፓ አቆጣጠር በ2016፣ በኢትዮጵያ አቆጣጠር ደግሞ በ2009 ዓ.ም. ራሱን የቻለ ይህን ፕሮግራም የሚመራ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ተቋቋመ ማለት ነው።
Tranquility Base here. The Eagle has landed. Roger, Tranquility. We copy you on the ground. You got a bunch of guys.
አንዳንድ ሰዎች ኢትዮጵያ ገና ታዳጊ ሀገር በመሆኗ የምድሩን ሳትሰራ ስለ ህዋ ማሰብ ለምን ያስፈልጋል ይላሉ። በመሆኑም ኢትዮጵያውያን የዘርፉ ምሁራን ይህን ለማስረዳት ሲደክሙ ይታያሉ። ዛሬ በሕይወት የሌሉት በወቅቱ ብቸኛው የሀገሪቱ astrophysicist የነበሩትና ዓለም አቀፍ ዕውቅናና ተቀባይነት ያላቸው ግኝቶች ያሏቸው ዶክተር ለገሰ ወትሮ በአንድ ወቅት ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህን ብለው ነበር።
መጀመሪያ ስመጣ የገጠመኝ ችግር ይሄ ነው። ስለ space science፣ ስለ astronomy፣ ስለ astrophysics በማወራበት ጊዜ የ department ኡ አንዳንድ ሰዎች ትቀልዳለህ ነበር የሚለኝ። Really ትቀልዳለህ፣ ምክንያቱም ኢትዮጵያ ውሃና ዳቦ ለማግኘት ሙሉ ለሙሉ እየጣረች እየታገለች አንተ ስለ space science ታወራለህ እና ቀልደኛ ነህ ነበር የሚለኝ። እና ተስፋ የቆረጥኩበት ጊዜ ነበረ። ለምን እንደመጣሁም really እርግጠኛ አልሆንኩም። እና በዛ ምክንያት አስታውሳለሁ የጂኦፊዚክስ ስራ ጀምሬያለሁ።
አቶ አብዲሳም ተከታዩን ብለውናል።
ይሄን ጥያቄ ዛሬ ላይ ደርሰን የምናነሳው አይደለም። ያስፈልገናል ብለን 60 ዓመት እና ከ70 ዓመት በፊት ስንሰራው የነበረ ነው ማለት ነው። አሁን ለምንድን ነው የሚያስፈልገን ብለን የምንጠይቀው ምክንያቱም በመሀል ትተነውም ስለነበር ነው ማለት ነው። እንዲህ አይነት ጥያቄ ሲነሳ አገልግሎቱን እየተጠቀምን ነው ግን መልሰን ይህን ጥያቄ የምናነሳው ምን ማለት ነው? ለምሳሌ የቴሌቪዥን ፕሮግራም በአብዛኛው ቤት ውስጥ አለ። እነዚህ የቴሌቪዥን ፕሮግራሞች የ communication ሳተላይት ሳይኖር ተግባራዊ ማድረግ አይቻልም። So በየቤታችን ያለውን ቴሌቪዥን ምስል የምንመለከተው፣ ድምጽ የምናዳምጠው ሌሎች ያመጠቋቸውን የ communication ሳተላይቶች በመከራየት ነው። ተከራይተን ለነሱ በሊዝ ክፍያ ተፈጽሞ ነው የቴሌቪዥን ስርጭት የሚደረገው። የምንጠቀማቸው ለ communication ስራም የምንገለገልበት ሁሉ እንደዚሁ ከ communication ሳተላይት የሚገኝ ነው። ስለ space ስናነሳ ስለ ከዋክብት ጥናት ብቻ አይደለም። በቀላል አገላለጽ ለማስቀመጥ space ን በሁለት አግባብ ልናስበው እንችላለን። አንደኛው ከምድር ሆኖ ወደ ህዋ መመልከት ነው። ስለዚህ ከምድር ላይ ሆነን ምድር ላይ በሚተከሉ መሳሪያዎች አማካኝነት ህዋን ማጥናት እንችላለን። በዋናነት ይሄ ከ astronomy እና astrophysics ጋር የሚገናኝ ነው ማለት ነው። ስለዚህ ስለ ህዋ አፈጣጠር፣ ስለ ከዋክብት አፈጣጠር፣ ስለ ጋላክሲዎች፣ ስለ ስርዓተ ፀሐይ፣ ስለ ጨረቃዎች፣ ስለ ፕላኔቶች ወዘተ መመርመር እንችላለን ማለት ነው። ከዚህ ሆነን ወደ ህዋ በመመልከት ማለት ነው። ሁለተኛው ደግሞ ከህዋ ላይ ሆኖ ህዋን መመልከት ወይም ደግሞ ከህዋ ላይ ሆኖ መሬትን መመልከት ብለን ልንገልጸው እንችላለን ማለት ነው። ለምሳሌ ቅድም ያነሳሁት communication ሳተላይት በምድር ዙሪያ የሚዞሩ የ communication ሳተላይቶች ናቸው። ከምድር signal ን ተቀብለው መልሰው signal በመላክ ከቴሌቪዥን ጣቢያ የሚደረግ ስርጭት ወደ የቤታችን እንዲደርስ የሚያደርጉት ማለት ነው። ሌላ ከላይ ሆኖ በማየት የተለያዩ ፎቶግራፎችን በማንሳት በመሬት ላይ ለምንፈልገው አይነት ዓላማ ለመዋል የሚያስችል መረጃንም ጭምር ለማግኘት ያስችለናል ማለት ነው። እነዚህን አይነት ሳተላይቶች የ remote sensing ሳተላይቶች ወይም የመሬት ምልከታ ሳተላይቶች እንላቸዋለን። አሁን የመሬት ምልከታ ሳተላይቶች ለምን ያስፈልጋሉ? ለምሳሌ በአውሮፕላንም ሆኖ ፎቶግራፍ ማንሳት ይቻላል። UAV ዎችን በመጠቀም እነዛን ምስሎች ማግኘት ይቻላል። ግን እነዚህ በጣም አነስተኛ ቦታ ነው የሚሸፍኑት። ስለ ሰፊ ስፍራ መሸፈን ከፈለግን ግዴታ ሳተላይት ሊኖረን ይገባል ማለት ነው። ሳተላይት በሌለን ጊዜ ደግሞ ሌሎች ያመጠቁትን አገልግሎት ነው የምንጠቀመው ማለት ነው። አሁን ላይ እንደምታዩት ከቦታ ቦታ ለመንቀሳቀስ GPS እንጠቀማለን። ቃሉን እናውቀዋለን፣ በተግባርም እንጠቀምበታለን። ሞባይልም ላይ application ኑ አለ። ይሄ GPS የመገኛ ስርዓት ነው። በዓለም ላይ የት ቦታ እንዳለን ከአንድ ቦታ ተነስተን ወደ ሌላ ቦታ ለመሄድ ለመንቀሳቀስ የምንጠቀምበት ነው። ይሄንን ነገር ለማምጣት ግን ከ25 እስከ 30 የሚሆኑ ሳተላይቶች ናቸው በጣምራ ይህንን ስራ መስራት የሚችሉት ማለት ነው። እኛ እነዚያን ያክል ሳተላይት አምጥቀን የራሳችን የሆነ የ GPS የመገኛ ስርዓት የለንም። የሌሎችን ነው የምንጠቀም። አገራት ራሳቸውን ማስጠበቅ የሚችሉት እንደዚሁ የሳተላይት መረጃዎችን በመጠቀም ነው እንደሚታወቀው ማለት ነው። የሳተላይት መረጃ ከዚህ አንጻር ሰፊ ሚና ነው ያለው። ስለ ሀገር ሉዓላዊነት እና ደህንነት ስናስብ መሬት ላይ በሚሰራው ስራ ብቻ በቂ አይሆንም ማለት ነው። እዛም ጋር እኛ የሚኖረን ድርሻ ወሳኝ ነው ማለት ነው። አሁን ዘመኑ በደረሰበት ሁኔታ ማለት ነው። የምድሩን ብቻ ጨርሰን ያኛውን ብለን ብንል አይቻልም አሁን ላይ ማለት ነው። ስለዚህ እንደ የትኛውም አስፈላጊ ነገር አንድም የዕለት ተዕለት መጠቀሚያችን ነው። ወደ ጎን ልንለው የማንችለው፣ አሁን ጊዜው አይደለም ልንለው የማንችለው ጉዳይ ነው ማለት ነው space። ስለዚህ እየተጠቀምንበት ነው ማለት ነው። እየተጠቀምንበት ያለነውን ነገር ነው መልሰን የምንጠይቀው።
የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አቶ አብዲሳ ይልማ ስለዚህ ፕሮግራም መጀመርና ዓላማው ተከታዩን ብለውን ነበር።
እንደ አጠቃላይ space እና geospatial በኢትዮጵያችን በብዙ ያላሳደግነው፣ በብዙ ያልተጠቀምንበት ዘርፍ ነው ብለን ነው፣ እሱ ነው መነሻችን። ስለዚህ በብዙ እንጠቀምበት ዘንድ በብዙ ማሳደግ ይጠበቅብናል። በብዙ ለማሳደግ ደግሞ ምንነቱን ማወቅ መረዳት ይጠይቃል ማለት ነው። ይሄ ስራ በአንድ ኢንስቲትዩት ብቻ አይሰራም። በርካታ ናቸው ተዋናዮቹ። ከተዋናይ ተቋማት እና ግለሰቦች በላይ ደግሞ የአጠቃላይ ህብረተሰቡን የአጠቃላይ ህዝቡን ግንዛቤና ተሳትፎን ጭምር ይጠይቃል ማለት ነው። ያ እንዲኖር ደግሞ ማሳወቅ መጀመሪያ ቅድሚያ የሚሰጠው ስራ ነው ማለት ነው። ይሄን መሰረት ይሄን መነሻ አድርገን ነው ማለት ነው ይሄንን ፕሮግራም ከኤፍኤም 97.1 ጋር በመተባበር ዛሬ ላይ ለማስጀመር ያቀድነው።
ኢንስቲትዩታችን ከተመሰረተበት ጊዜ አንስቶ በተለይም በያዝነው በ2015 በጀት ዓመት ይሄ ዓመት በውስጥ የምንጎለብትበትና የመውጣት ዓመት ነው ብለን የተነሳ ነው። ስለዚህ በውስጥ እንጎለብታለን ስንል በአደረጃጀት፣ በቴክኖሎጂ አቅም፣ በሰው ኃይል፣ በአሰራር ስርዓት ማለታችን ነው። ከዛ ደግሞ በውስጥ መጎልበታችን ብቻ በቂ አይደለም። ለሀገራችን ለህብረተሰባችን የሚሆን ምርትና አገልግሎት ይዘን መውጣት ደግሞ ይጠበቅብናል ማለት ነው። እነዚህን የምናወጣቸው ምርትና አገልግሎቶች ደግሞ በኮሚኒኬሽን ስራዎች ማስደገፍ ይጠበቅብናል፣ ማሳወቅ ይጠበቅብናል ማለት ነው። በዚህ አቅጣጫ ነው አጠቃላይ ስራችንን የምንመራው ብለን በያዝነው መሰረት የተጀመረ ፕሮግራም ነው። ግን ደግሞ 2015 ላይ እንጀምረው እንጂ በቀጣይነት አብረን ከኤፍኤም 97.1 ጋር በትብብር የምንሰራው ፕሮግራም ነው ማለት ነው። የፕሮግራሙን ስያሜ ከምድር እስከ ህዋ በሚል ሰይመነዋል። ይሄ ከምድር እስከ ህዋ የሚለው የኢንስቲትዩታችን መሪ ቃል ተደርጎ የተወሰደ ነው ማለት ነው። እንግዲህ ህብረተሰባችን ከዚህ ፕሮግራም ቀለል ባለ አገላለጽ ስለ space ምንነት እና ጠቀሜታ ይረዳል ብለን እንጠብቃለን። እንደዚሁ ደግሞ ስለ geospatial ከቃሉ ባለፈ ስለ ምንነቱ እና ስለ ጠቀሜታው ቀለል ባለ አገላለጽ ይረዳል፣ እንደየአግባቡ እንዲሳተፍ መንገድ ይከፍታል ብለን ነው መነሻችን እሱ ነው። የሬዲዮ ፕሮግራም አንዱ የመውጫ መንገዳችን ነው። በሌሎችም ደግሞ የመውጫ መንገዶች አለን። የዩቲዩብ ቻናል አለን፣ ቴሌግራም አለ፣ ፌስቡክ አለን፣ ደግሞ የራሳችን website ም አለን። እነዚህ ሁሉ መረጃ ለህብረተሰባችን እናደርስበት እና ደግሞ ከህብረተሰባችንም ግብረ መልስ የምናገኝበት ነው። አሁን በጀመርነው የዚህ የሬዲዮ ፕሮግራም በቀጣይ በሚኖሩን ጊዜያት እንደየፕሮግራሙ ይዘት አድማጮችም አስተያየት የሚሰጡበት እና ምን እንደተረዱ ደግሞ ምን ማወቅ እንደሚፈልጉ ጭምር ከነሱም የምንሰማበት የቀጥታ ስልክ ውይይት የሚኖረን ይኖራል። ሌላው ደግሞ በዚሁ የሬዲዮ ፕሮግራምም ጭምር በምንሰጣቸው የስልክ አድራሻ አስተያየታቸውንም ሊሰጡን ማወቅ የሚፈልጉትን ስለ ፕሮግራሙ የሚኖር ምክንያቱም የምንሰራው ለነሱ ነው። ስለዚህ የቱን ያክል መጨበጣቸውን፣ ምን ያክል መጠቀማቸውን፣ እንደገና ደግሞ በቀጣይስ ምን ማወቅ እንደሚፈልጉ፣ በምን ጥልቀት፣ በምን ስፋት፣ በምን ጉዳይ ላይ ማወቅ እንደሚፈልጉ ከነሱ ነው መስማት የምንፈልገው። ለዛ የሚሆን ግብረ መልስ የምናገኝበትንም አሰራር እናመቻቻለን ማለት ነው። ሀገራችን 70% ወጣት ያለባት ሀገር ነች። ቁጭት እንዲፈጠር እንፈልጋለን። ሌሎች እዚህ ቦታ ደርሰው ሲያበቁ እኛስ ደግሞ እንዲል እንፈልጋለን። በሚሊዮኖች የሚቆጠሩ ትምህርት ቤት ያሉባት ሀገር ነች። በተለይም በእነዚህ ታዳጊ ወጣቶች አእምሮ ውስጥ ቁጭት እንዲፈጠር እንፈልጋለን። ምክንያቱም space ም geospatial ም በጥቂት ዓመት ሰርተን ወዲያውኑ የምንደርስበት ውጤት አይደለም። የረጅም ጊዜ ስራን፣ የረጅም ጊዜ ኢንቨስትመንትን ይፈልጋል። ከዚህ አንጻር የታዳጊ ወጣቶቻችን ዝግጁነት ደግሞ ወሳኝ ነው የሚሆነው ማለት ነው። አሁን ላይ የጀመርናቸው initiative ኦች አሉ። አንደኛው initiative ለምሳሌ የኢትዮጵያ ልጆች የ space ክህሎት ማሳደጊያ ማዕከል ወይም የኢትዮ Space Kids Club ባጭሩ ስክስ ብለን የምንጠራውን 2 ዓመት ሆኖናል ይህን ማዕከል ካደራጀን። ሚዲያ ላይም በስምም በምስልም የምታውቋቸውን ታዳጊ ወጣቶችን ሰብስበን የትምህርት ጊዜያቸውን ሳይጋፋ ክረምት ላይ ስልጠና የምንሰጥበት ፕሮግራም ነው። የመጀመሪያው batch ዘንድሮ ሁለተኛ ዓመት ሆነዋል፣ በክረምት ማለት ነው። የመጀመሪያው ዓመት ላይ በዋናነት ንድፈ ሀሳብ ላይ ያተኮረ ገለጻ ነበር። በዚህ ዓመት ግን ፕሮጀክቶች በተጨባጭ ሰርተዋል። ኮድ ጽፈው ፕሮጀክቶች ሰርተዋል። Circuit ቀርጸው በተጨባጭ ፕሮጀክቶች መስራት ችለዋል። ይሄ initiative ግን በአዲስ አበባ ደረጃ ብቻ የተወሰነ ነበር። በዚህ ክረምት ምንድን ነው ያደረግነው? ፕሮግራሙን ሰፋ አድርገን ሌሎችንም መድረስ ነው የሞከርነው። ያን ለማድረግ የ STEM center ን የተጠቀምነው በዩኒቨርሲቲዎች ውስጥ ያሉ። በዚህ ዓመት በአምቦ ዩኒቨርሲቲ እና በደብረ ብርሃን ዩኒቨርሲቲ ለመድረስ ችለናል። ስልጠና ስንሰጥ እንግዲህ ተደራሽነታችን ስናሰፋ አንዱ ዓላማው ምንድን ነው? እንደዚህ አይነት talent ያላቸውን ደግሞ መለየት ነው ማለት ነው። በጣም በሚገርም መልኩ እድሜያቸው 10 11 የሚሆኑ ግን የሚገራርም ቴክኖሎጂ የሚሰሩ ልጆች አግኝተናል። በተለይ ከደብረ ብርሃን ዩኒቨርሲቲ፣ ከአምቦም እንደዚሁ ማለት ነው።
ክቡራትና ክቡራን አድማጮቻችን፣ የዛሬውን ፕሮግራም በዚሁ እንቋጭ። ሳምንት በተከታዩ ፕሮግራማችን በሌላ ርዕስ እንመለሳለን። ጌታቸው መላኩ ነበር።
ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር